ሰላም ጤና ይስጥልን። የምናከብራችሁ ቤተሰቦቻችን፣ እያደመጣችሁ ያላችሁት የዕለተ አርብ መስከረም 6 2015 ዓመተ ምህረት አዳዲስና ጠቃሚ መረጃዎችን ነው። በዝርዝር የተዘጋጁላችሁ መረጃዎችን ለማድመጥ ያመቻችሁ ዘንድ በቅድሚያ አንኳር መረጃዎችን እናስታውቃችሁ። አሁናዊ የግንባር መረጃዎች አሉን። ህወሓት በአክሱም ምሽግ እየቆፈረ ነው። በአክሱም አካባቢ ከፍተኛ ውጥረት እንዲነግስም ምክንያት ሆኗል እየተባለ ነው። አክሱም የህወሓት ባለስልጣናት በሚመሽጉበት የተንቤን ተራራና በመቀለ መካከል የምትገኝ ወሳኝ ከተማ ነች። በአዲግራት እየተወሰደ ያለው የአየር ኃይል እርምጃም እንደቀጠለ ነው። በሐራ በኩል የሐሰን ከረሙ ጦር በተጠንቀቅ ላይ ነው የሚገኘው። ዘርዘር ያሉ መረጃዎችን እናደርሳችኋለን። ኤርትራ ጥሪ ያቀረበች። ኤርትራ ጥሪ ያቀረበችው እድሜያቸው ከ55 ዓመት በታች የሆኑ ውትድርና ስልጠና የወሰዱ ተጠባባቂ ኃይሎች ሪፖርት እንዲያደርጉ ጥሪ ያቀርባለች። ለምን? መረጃችን ምላሽ አለው። በምስረታ ላይ የነበረ ባንክ ፈረሰ። ዳሞታ ባንክ ይባላል። ከ350 ሚሊዮን ብር በላይ የተመዘገበ ካፒታል እያለው ነው ይህ ባንክ ሊፈርስ የቻለው። ምክንያቱም ምንድነው? ብሔራዊ ባንክስ በዚህ ጉዳይ ያለው ነገር ምንድን ነው? በመረጃችን ተካቷል። ጌታቸው ረዳ በትናንትናው ምሽት በአማርኛና በትግርኛ መግለጫ ሰጥቷል። በዚህም መግለጫው ላይ ሁለት አይነት ቃላቶችን በትግርኛና በአማርኛ የተለያዩ ሀሳቦችን አንስቷል። በተለይም በትግርኛ የተናገራቸው ነገር ግን በአማርኛ ያልገለጻቸውን ነገሮች ወደ አማርኛ በመመለስ እናስደምጣቸዋለን። የውጭ መረጃም አለን። አሜሪካ ለግብጽ ልትሰጥ የነበረውን 300 ሚሊዮን ዶላር አገደች። ምክንያቱ ደግሞ ግብጽ በሰብአዊ መብት ጥሰት ትከሰሳለች በሚል ነው። ዘርዘር ያለ መረጃ እናደርሳቸዋለን። የተወደዳችሁ ቤተሰቦቻችን፣ ከኛ ጋር ቆይታ ስታደርጉም እነዚህንና ሌሎች አዳዲስ መረጃዎችን ታደምጣላችሁ። በቆይታችሁም ቻናላችንን like እና share እያደረጋችሁ አብራችሁን ትሆኑ ዘንድ ግብዣችን ነው። አዲስ የሆናችሁ ደግሞ ቻናላችንን subscribe በማድረግ የደውል ምልክቷን በመጫን አዲስ መረጃ ሲለቀቅ ለማድመጥ የመጀመሪያ ሰው እንድትሆኑ እንጋብዛችኋለን። አሁን በዝርዝር ወደ ተዘጋጁ መረጃዎች እንለፍ። ቀዳሚ በምናደርገው የጦር ግንባር መረጃ ወደ ዝርዝር መረጃዎቹ እንለፍ። ህወሓት በአክሱም ውጥረት እንዲነግስ አድርጓል። አሁን በአክሱም ከፍተኛ የሆነ ፍርሃት አለ። ህወሓት በአክሱም ምሽጎችን እየቆፈረ ነው የሚገኘው። ህወሓት ወደ ተንቤን ተራሮች ሂዶ ለመመሸግ አልቻለም። ተንቤን ደግሞ በጥምር ጦሩ እጅ ገብታለች። በርካታ ቁጥር ያለውን ታጣቂውን ወደ ስፍራው ለመላክ ቢሞክርም ድሮኗ ልታፈናፍናቸው አልቻለችም። ስለዚህ ወደ መቀለ እየተጓዘ ያለውን የጥምር ጦሩን ጉዞውን ለመግታት በማሰብ አክሱም ላይ ምሽጎችን እየቆፈረ እንደሚገኝ ከስፍራው የምናገኛቸው መረጃዎች ያመለክታሉ። አየር ኃይሉ እየወሰደ ያለው እርምጃ እንደቀጠለ ነው። በስኬትም እየታጀበ ነው እየተባለ ነው። በአዲግራት የተመረጡ ቦታዎች ላይ የተወሰደው እርምጃ እጅግ የተሳካ ነበር ተብሏል። በተያያዘ ዜናም አየር ኃይሉ በዛሬው ዕለት መቀለ በሚገኘው በኩሃ የጦር ካምፕ ላይ በተጠንቀቅ እንዲቆሙ ትዕዛዝ በተሰጣቸው የሽብር ቡድኑ አባላት ላይ የተሳካ እርምጃ ወስዷል። በቆላ ተንቤን የጁንታው ታጣቂ ቡድን መማረካቸውም እየተነገረ ነው። ህወሓት ነገሮች እንዳሰበው አለመሆኑ የሚይዘው የሚጨብጠው ነገር አጥቷል። ከዚሁ ጋር በተያያዘ ከሽራሮ ቀጥሎ ያሉት ከተሞች አዲ ሀገራይ፣ አዲ ነብሪ፣ አዲ ዱጋሊ፣ አዲ ዳአሮ፣ ጻዳ ምድሪ በመከላከያ ሰራዊትና ጥምር ጦሩ እጅ ውስጥ ገብተዋል። በጠንካራ ወታደራዊ ዲሲፕሊንና ጨዋነቱ እንዲሁም በህዝባዊ ወገንተኝነቱ የሚታወቀው ጀግናው መከላከያ ሰራዊት የሚመራው የኢትዮጵያ ጥምር ጦር ምታ በዝምታ በሚል መርሁ ድምፁን ሳያሰማ እየገሰገሰ ስለመሆኑም እየተነገረ ነው። ከዚሁ ጋር በተያያዘ ህወሓት ትናንት በመተማ በኩል ተጨማሪ ኃይል እያስጠጋ አድሯል። ወደ ቆቦ የተጫነውም አንድ ተሳቢ የሽብር ቡድኑ ታጣቂም በድሮኗ ከአፈር ገብቷል። በሐራ በኩል የሐሰን ከረሙ ጦርም በተጠንቀቅ ቆሞ ያለ ሲሆን ትዕዛዝ እየተጠባበቀም ይገኛል ተብሏል። ህወሓቶች በርካታ የትግራይ ከተሞች በጥምር ጦሩ ቁጥጥር ስር እየገባ መሆኑን በማህበራዊ ሚዲያዎች እየገለጹ ነው። ነገር ግን እነዚህ ከተማዎች በወታደራዊ ሳይንስ ጥቅም የላቸውም በማለት በየሀገራቱ ዲያስፖራ ሆነው የሚኖሩ የህወሓት ዲያስፖራዎች ነገሩን ለማጣጣል ሙከራ እያደረጉ ነው። ይህ ደግሞ አሁን በጥምር ጦሩ እየተወሰደ ያለው ሰፊ እርምጃ ህወሓትን ክፉኛ እንዳስጨነቀው እየተነገረ ነው የሚገኘው።
በተግባርም ህወሓት ይህንኑ እያረጋገጠ ይገኛል። በተለያዩ ጊዜያቶችም ከፍተኛ የጦር አመራሮቹና እንደ ጌታቸው ያሉ የቡድኑ አፈቀላጤዎች ነገሩን ለማጣጣልና አሸናፊ ነን ለማለት ጥረት እያደረጉ ነው የሚገኙት። ነገር ግን የሀገር መከላከያ ሰራዊትና ጥምር ጦሩ በተቀናጀ መልኩ እየወሰዱ ያሉትን የተጠና እርምጃ አጠናክረው ቀጥለውበታል እየተባለ ነው። ወደ ሁለተኛው ርዕሰ ጉዳያችን አለፍን። ኤርትራ ጥሪ ያቀረበች። ኤርትራ ጥሪ ያቀረበችው እድሜያቸው ከ55 ዓመት በታች የሆኑ ውትድርና ስልጠና የወሰዱ ሪፖርት እንዲያደርጉ ጥሪ አቅርባለች። በኤርትራ እድሜያቸው ከ55 ዓመት በታች የሆኑ ተጠባባቂ የጦር ኃይሉ አባላት በአስቸኳይ ሪፖርት እንዲያደርጉ የሀገሪቱ መንግስት ማሳሰቡን ምንጮች እያረጋገጡ ነው። በተለያዩ የአገሪቱ ክፍል ውስጥ የሚገኙና ከመደበኛ ሰራዊት ውጭ ያሉ የተጠባባቂ ኃይሉ አባላት ናቸው ቀርበው ሪፖርት እንዲያደርጉ ጥሪ የቀረበላቸው። ምንጮች እንደሚያረጋግጡት በርካቶች ትላንትና መስከረም 5 2015 ዓመተ ምህረት በአስመራ እንደተሰባሰቡ ተገልጿል። እነዚህ ጥሪ የተደረገላቸው የተጠባባቂ ኃይል አባላት በአጭር ጊዜ ውስጥ ኤርትራ ከኢትዮጵያ ጋር ወደምትዋሰንበትና የጦርነት ስጋት አለባቸው ወደ ተባሉ አካባቢዎች ሊጓዙ እንደሚችሉ ምንጮች ጨምረው ተናግረዋል። ነገር ግን በትላንትናው ዕለት ቁጥራቸው ከ42,000 በላይ የሚሆኑ ልዩ ኮማንዶች ለ34 ወራት ያክል ስልጠና ከወሰዱ በኋላ መመረቃቸው የሚታወስ ነው። ምናልባትም የኤርትራ መንግስት አሁን እየመጣ ያለውን ጫና ለመቋቋም በየጊዜው እንደሚያሰለጥነው ሁሉ ለነዚህ ተጠባባቂ ኃይሎችም ስልጠና ሊሰጥ እንደሚችልም ግምቶች እየወጡ ነው። የፕሬዝዳንት ኢሳያስ አፈወርቂ አስተዳደር ይህን ጥሪ ማቅረቡ የተሰማው 2 ዓመት ሊሞላው የተቃረበው የሰሜን ኢትዮጵያው ጦርነት ዳግም ባገረሸበት ወቅትና በጦርነቱ የኤርትራ ተሳታፊ መሆኑ ህወሓትን ጨምሮ በተለያዩ ወገኖች እየተገለጸ ባለበት ወቅት መሆኑ ነው። ከጥቂት ቀናት በፊት ታደሰ ወረደ የኢትዮጵያና የኤርትራ ጥምር ጦር ሽራሮን ጨምሮ ሌሎች የትግራይ አካባቢዎችን መያዛቸውን መግለጻቸው የሚታወስ ነው። የዓለም የመገናኛ ብዙሃንም ይህንን እንደ ምክንያት በማድረግ እያራገቡት ነው የሚገኙት። የህወሓት ታጣቂዎች ጦር አዛዥ እንደሆነ የሚነገርለት ጀነራል ታደሰ ወረደ ማክሰኞ መስከረም 3 2015 ዓመተ ምህረት እየተካሄደ ያለውን ጦርነት አስመልክቶ በሰጠው መግለጫ ከኤርትራ ድንበር በኩል ከፍተኛ ቁጥር የመጣው የኤርትራና የኢትዮጵያ ሰራዊት ሽራሮን ተቆጣጥሯል ብሎ መናገሩ የሚታወስ ነው። በተጨማሪም የአውሮፓ ህብረት በአገረሸው ጦርነት ላይ የኤርትራ ጦር ተሳታፊ መሆኑን ገልጾ ጎረቤት አገር ኤርትራ በጦርነት ተሳታፊ መሆኗ በሰሜን ኢትዮጵያ ሰላም ለማምጣት ለሚደረገው ጥረት እንቅፋት ሆኖ ቀጥሏል ሲል ረቡዕ ዕለት ባወጣው መግለጫ ጠቅሶ ነበር። ጌትፋክት የተሰኘው የዜና ምንጭ ደግሞ በኢትዮጵያ ውስጥ ለተቀሰቀሰው ጦርነት አሜሪካና የአውሮፓ ህብረት በእሳት ላይ ቤንዚን እየጨመሩ ስለመሆናቸው በተለያዩ ማስረጃዎች አስደግፎ አስነብቧል። ነገር ግን የአውሮፓ ህብረትና አሜሪካ ለጦርነቱ አለመቆም ኤርትራን እንደ ምክንያት አድርጎ ይጠቅሳሉ። ለራስ ሲቆርሱ አያሳንሱ እንዲሉ። የኤርትራ መንግስት ስላቀረበው ጥሪ መረጃ ለቢቢሲ የሰጡት ነዋሪዎች ወደ ጦር ግንባር የሚያቀኑት የተጠባባቂ ኃይሉ አባላት እንደ ብርድ ልብስና የውሃ ኮዳ የመሳሰሉ መሰረታዊ የግል መገልገያዎችን ይዘው እንዲገኙም ማሳሰቢያ እንደተሰጣቸው ተናግረዋል። በርካታ ዓለም አቀፍ የሰብአዊ መብት ተሟጋች ቡድኖች ደግሞ አገሪቱ ወጣቶችን ማብቂያ ወደሌለው የብሔራዊ ውትድርና አገልግሎት በግዳጅ እያስገባች ሰብአዊ መብቶችን እየጣሰች ነው ሲሉ በተደጋጋሚ ሲወቅሱ ይስተዋላሉ። ነገር ግን ኤርትራ ይህ ለሉዓላዊነቴ ያስፈልገኛል ብላ ታምናለች። ይህንን አመለካከት ደግሞ በውትድርና ሳይንስ እንኳን ወደር የማይገኝላቸው እስራኤልና ሩሲያ ይህንን ሕግ ይከተላሉ። በተለይም እስራኤል በእስራኤል ውስጥ የተወለዱ እስራኤላውያንን ብቻ ሳይሆን በቤተ እስራኤል ስም ብቻ እንኳን ከመላው ዓለም የምታሰባስባቸውን ዜጎች ብሔራዊ ግዳጅ እንዲገቡ ታደርጋለች። ወደ ቀጣይ መረጃችን አለፈን። ህወሓት ጦርነቱ እንደማያዋጣው ሲያውቅ እየገፋው የነበረውን የአፍሪካ ህብረት አደራዳሪነት ካለምንም ቅድመ ሁኔታ እንደሚቀበል ያሳወቀ ቢሆንም በዚህ ዙሪያ መንግስት እስካሁን ያለው ነገር የለም። የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ኢትዮጵያ በአፍሪካ ህብረት ጥላ ስር የሚደረገውን የሰላም ሂደት ለማሳለጥ ቁርጠኛ ነች ሲሉ ከአውሮፓ ህብረት የውጭ ጉዳይ አገልግሎት የአፍሪካ ጉዳይ ዳይሬክተር ከሆኑት ሪታ ላራንጂንሃ ጋር ባደረጉት ውይይት አረጋግጧል። የአውሮፓ ህብረት በበኩሉ በአፍሪካ ህብረት ጥላ ስር የሚደረገውን የሰላም ሂደት እንደሚደግፍም ይፋ አድርጓል።
ጉዳዩ ግን የሁለቱ አካላት ይህን ማለት ሳይሆን ህወሓት ወደ ጦርነቱ ዘሎ ከገባ በኋላ ማንበብና መጻፍ አይችሉም ሲላቸው የነበሩትን የአፍሪካ ህብረት ልዩ መልእክተኛ ኦሉሴጉን ኦባሳንጆን ዳግም ካለምንም ቅድመ ሁኔታ እቀበላለሁ ማለቱ ምላሽ አለማግኘቱ ነው። ጌታቸው ረዳ ትናንት ምሽት ሲያደርግ በነበረው እርባናቢስ ወሬ ላይ በዲፕሎማሲውም ረገድም እያሸነፍን ነው ሲል እየተንጫጫ ያለውን ዲያስፖራውን ሊያጽናና ሲሞክር ታይቷል። እስካሁን የሄድንበት ርቀት የሚያበረታታ ነው በማለት እንዲያውም አሁን በአፍሪካ ህብረት ስር በሚደረገው የሰላም ድርድር ተስማምተናል ማለታችን ብዙ የዓለም አቀፍ ህብረተሰብ እያደነቅልን ነው። ስለዚህ ይህ ለኛ ትልቅ ስኬት ነው ሲል አምሽቷል። ስኬታቸው ግን አሁንም ላጠፉት ጥፋት እንዳይቀጡ ሊያደርጋቸው እየቻለ አይደለም። ትናንት ለመገናኛ ብዙሃን ጋዜጣዊ መግለጫ የሰጡት የሰሜን ጎንደር ዞን ዋና አስተዳዳሪ አቶ ያለ ዓለም ፋንታሁን ህወሓት የሰላም አማራጩን ተቀብያለሁ ማለቱም እውነትም ሰላም ፍለጋ ሳይሆን ለማደናገርና ለተጨማሪ ወረራና ውድመት ጊዜ ለመግዛት ነው ሲሉ ተናግሯል። ህወሓት በዚህ በኩል በተደጋጋሚ ትንኮሳ እየፈጸመ ቢሆንም በጀግኖቹ የእጁን እጥፍ ድርብ እየተቀበለ ነው የሚመለሰው። ዋና አስተዳዳሪውም ቡድኑ የከፈተውን ጦርነት ለመመከት ህብረተሰቡ እያደረገ ያለውን የደጀንነት ድጋፍ አጠናክሮ እንዲቀጥል ጠይቀዋል። ህወሓት አንዴ የሰላም አማራጩን ተቀብያለሁ ሲል፣ በሌላ ጊዜ ደግሞ ወደ ጦርነት የገባነው ተገደን ነው፣ በሌላ በኩል ደግሞ ወደ ጦርነት የገባነው የሰላም አማራጩን ለማስፋት ነው ሲል ተደምጧል። ህወሓት የትኛው ይታመንለት? ደመቀ መኮንን ከዳይሬክተሯ ሪታ ላራንጂሃን ጋር በጽህፈት ቤታቸው ባደረጉት ውይይት ኢትዮጵያ ለሰላም ድርድሩ ዝግጁ መሆኗን አንስተው ነገር ግን ህወሓት ላሳወቀው አቋም አቶ ደመቀ ምን ምላሽ እንደሰጡ የተባለ ነገር የለም። በምስረታ ላይ የነበረው የዳሞታ ባንክ ፈረሰ። ዳሞታ በሚል ስያሜ ላለፉት 2 ዓመታት ገደማ የምስረታ አክሲዮኖች ሽያጭ ሲያከናውን የቆየው ባንክ የማደራጀት ሂደቱ ተቋርጦ መፍረሱን የአደረጃጀት ኮሚቴውና የኢትዮጵያ ብሔራዊ ባንክ አስታውቀዋል። ባንኩ የምስረታ ሂደቱን ያቋረጠው በኢትዮጵያ ብሔራዊ ባንክ በተቀመጠው መስፈርት መሰረት የሚጠበቅበትን የመነሻ ካፒታል ከባለ አክሲዮኖቹ መሰብሰብ ባለመቻሉ ለመፍረሱ ምክንያት እንደሆነ ለማወቅ ተችሏል። የዳሞታ ባንክ የአክሲዮን ማህበር በማቋቋም የአዲስ ባንክ ምስረታ እንቅስቃሴውን የጀመረው በጥቅምት 2013 ዓመተ ምህረት ነበር። የባንኩ አደረጃጀት ኮሚቴ በወቅቱ ለብሔራዊ ባንክ በጻፈው ደብዳቤ የፋይናንስ ተቋሙን ለማደራጀት የሚያስችሉ ዝግ የባንክ ሂሳቦች ለመክፈት ጥያቄ አቅርቦ ተቀባይነት አግኝቷል። የዳሞታ ባንክ በወቅቱ በስራ ላይ በነበሩ 17 ባንኮች የአክሲዮን ሽያጭ ሲጀመር የአንድ አክሲዮን ዋጋን በ1000 በመተመን ነበር። ባንኩ በመጀመሪያ ለሽያጭ ያቀረበው ዝቅተኛ የአክሲዮን መጠን 50 ሺህ ብር የነበረ ቢሆንም ከ4 ወር በኋላ ግን ተመኑን ወደ 10 ሺህ ዝቅ አድርጎት ነበር። አንድ ባንክ ለማቋቋም በወቅቱ በብሔራዊ ባንክ በመስፈርትነት ይጠየቅ የነበረው የገንዘብ መጠን 500 ሚሊዮን ብር ነበር። የዳሞታ ባንክ ምስረታን አስመልክቶ በጥር 2013 ዓመተ ምህረት መግለጫ የሰጡት የባንኩ አደራጅ ኮሚቴ ሰብሳቢ አቶ ኤልያስ ሎሃ በመስፈርትነት የሚጠየቀውን ገንዘብ በአጭር ጊዜ ለማሰባሰብ በቂ ደንበኛ አለን ብለን እናስባለን ሲሉ ለጋዜጠኞች ተናግሮ ነበር። በወቅቱ ባንኩ የተፈረመ 370 ሚሊዮን ካፒታል እንዳለው አክሎ ነበር አቶ ኤልያስ። ነገር ግን የባንኩ አደራጅ ኮሚቴ ይህን ባለበት ከ3 ወር በኋላ አዲስ ሕግ ወጥቶ ጸደቀ። እሱም ባንኮች ሲመሰረቱ የተመዘገበ ካፒታል 500 ሚሊዮን ብር ቀርቶ ወደ 5 ቢሊዮን ከፍ እንዲል መወሰኑ ነው። ይህ ሕግ ወጥቶ ሲጸድቅ 20 ባንኮች ምስረታ ላይ የነበሩ ሲሆን ከነዚህም ውስጥ አምስት ባንኮች ወደ ስራ ለመግባት የብሔራዊ ባንክ ፍቃድ እየተጠባበቁ ነበር። እነዚህ ባንኮች የተከፈለ ካፒታላቸውን ወደ 5 ቢሊዮን እንዲያሳድጉ የ7 ዓመት የጊዜ ገደብ ተሰጥቷቸው የነበረ ቢሆንም ከሁለት ባንኮች ውጪ ሌሎቹ ይህን ሳያሟሉ መቅረታቸው ተጠቁሟል። ከዚህ መመሪያ መውጣት በኋላ የዳሞታ ባንክ የምስረታ ሂደቱን ለአንድ ዓመት ከመንፈቅ ገደማ ቀጥሎ የነበረ ቢሆንም አደራጆቹ ባቀረቡት ጥያቄ ሂደቱ ካለፈው ነሐሴ ወር መጨረሻ ጀምሮ ተቋርጦ ባንኩ በመፍረስ ላይ ያለ መሆኑን የኢትዮጵያ ብሔራዊ ባንክ አስታውቋል። ባንኩም እስከ ባለፈው 2 ሳምንት ድረስ በተለያዩ 17 ባንኮች የአክሲዮን ሽያጭ ሲያካሂድም ነበር።
ጌታቸው ረዳ በሰጠው ጋዜጣዊ መግለጫ በተለይም በትግርኛ የተናገራቸው ነገር ግን በአማርኛ ሊገልጻቸው ሳይፈልግ ሌሎች ነገሮችን ብቻ በአማርኛ ዘላብዶ የቋጫቸውን ሀሳቦች የትግረኛውን ወስደን በአማርኛ ያልተካተቱ ነገሮችን እንደሚከተለው ተርጉመን አቅርበንላቸዋል። በትግርኛ የተናገራቸው ነገር ግን በአማርኛ ያልተናገራቸው አንኳር ነጥቦችም እንደሚከተሉት ተተርጉሞ ቀርበዋል። ምዕራብ ትግራይ አሁንም ቢሆን በወታደራዊ ኃይልም ቢሆን ሙሉ በሙሉ ነፃ እናወጣለን። ይህ ምንም የሚያጠራጥር ነገር የለም። ንብረታችን ለመጠየቅ ወደድንም ጠላንም ድርድር ወይም negotiation ማድረግ ያስፈልገናል ይላል። ምዕራብ ትግራይን ነፃ ካወጣን በኋላ ግን ባንክ ለማስጀመር የሆነ ድርድር ማድረግ ያስፈልጋል። የኛ የሆነ ንብረት ማንም እንዲወስድብን መፍቀድ የለብንም ሲል ይናገራል። በጦር ሜዳ የፈለገ ድል ብናስመዘግብም የሰላም ጥሪ ከማድረግ ግን ወደ ኋላ አንልም። እየተዋጋን ብቻ ሳይሆን በውጊያ ሜዳ ላይ እያሸነፍንም ቢሆን ሰላም ሰላም ማለታችን አንተውም በማለት ይናገራል ጌታቸው ረዳ። አንዳንዱ እያሸነፍን እያለ ለምን ድርድር ይላሉ የሚል ሀሳብ ያነሳሉ ካለ በኋላ አንዳንዱ ደግሞ ስላልነገሩን እንጂ ተሸንፈናል በማለት ይሸበራሉ ሲልም ይናገራል። ምንም መደናገር አያስፈልገውም ያለው ጌታቸው ረዳ ለሰላም ጥሪ የሚደረገው ስላሸነፍክ ወይም ስለተሸነፍክ አይደለም ይላል። ባለፈው ጊዜያዊ ተኩስ አቁም በማድረጋችን ተጠቀምን እንጂ አልተጎዳንም ይላል። ህወሓት ግን ኢትዮጵያ ላይ ጦርነትን ካወጀ ጊዜ አንስቶ አንድም ቀን የተኩስ ማቆም ስምምነት ወይም ውሳኔ አድርጎ አያውቅም። በኢትዮጵያ ወታደር ደብረ ብርሃን ደርሶ የነበረው ተገፍቶ ወደ መቀለ ሲመለስ የኢትዮጵያ መንግስት በወሰነው ውሳኔ ወደ መቀለ ሊጓዝ የነበረው ሰራዊት ባለበት እንዲቆም ተደርጓል። ይህንን በተለያዩ ማስረጃዎች አስደግፎ ማሳየትም ይቻላል። ነገር ግን ጌታቸው ረዳ ጊዜያዊ የተኩስ ማቆም ስምምነት ውሳኔ በማድረጋችን ተጠቀመን ሲል ለዲያስፖራው በተለይም ለትግራይ ተወላጅ ለመናገር ሞክሯል። የተኩስ አቁም ስምምነትን በማድረጋችን ውሳናችን በረሃብ ሊያልቅ የሚችል ህዝብ አድነንበታል ይላል። እንደዛ በማድረጋችን የጦር አቅማችንም ቢሆን አልደከሙም፣ አጠንክረናል ይላል። በእርግጥ እውነት ነው። በትግራይ ህዝብ ስም ወደ ትግራይ ሲገባ የነበረው የእርዳታ ቁሳቁስ በአጠቃላይ ለወታደሩ ይሰጥ ስለነበረ አቅሙ እንዲጎለበት ምክንያት ሆኖታል። የትግራይ ህዝብ ከሰላም እንጂ ከጦርነት አይጠቀምም ያለው ጌታቸው ረዳ ትግራይ ሊገነቡ የሚችሉ መሐንዲሶች፣ ዶክተሮችና ገበሬዎች ናቸው እየተዋጉ ያሉት፣ ጦርነቱን ተገደን የገባንበት ጉዳይ ነው ብለዋል። በራሳቸው ፍቃድ መግባታቸውን ረስተውታል። አንዳንዱ ሰው በክንዳችን የሚለውን በቀጥታ ትርጉሙ ነው የሚረዳው። ዲፕሎማሲም ክንድ ነው። ጥይት ወደኛ እንዳይተኮስም ማድረግ አንድ ክንድ ነው ሲል ይገልጻል። አፍሪካ ህብረት ህወሓት ኢትዮጵያን በሚመራበት ጊዜ ጉልህ ሚና እንዲኖረው አድርጋችሁት፣ አሁን ግን እናንተን እየበላ ነው ብሎኛል አንድ ከኛ ጋር የሚሰራ የአሜሪካ ዲፕሎማት በማለት ጌታቸው ረዳ ተናግሯል። ዓለም የትግራይ መንግስት ያደረገው ጥሪ ጥሩ ነው እያለ ነው። ይህም ጥሩ ነው። ከዚህ በፊት እኮ አትድረቁ ይሉን ነበር። አንዳንዶቹም ይህን አደረጋችሁ ምን ፈጠራችሁ ይሉን ነበር። አሸባሪ ሊሉንም ጫፍ የደረሱ አካላት ነበሩ ሲል የነበረውን ስጋትም ይናገራል። ዛሬ ስኬት ላይ እንዳለ ለመናገር ሲሞክር አንዳንዶቹ ደግሞ ኃይል የሌለን የሚመስላቸው የነበሩ አካላትም በአጭር ጊዜ እንደምናሸንፍ ብቻ ሳይሆን ሙሉ በሙሉ ልንደመስሰው እንደምንችል ስለተረዱ አብይን ለማዳን የሚፈልጉ አካላት ሩጫ ጀምረዋል ብለዋል። በዚህ ሰዓት አብይን ለማዳን ሩጫ ያደረገ ሰው የለም። ነገር ግን አሜሪካና የተባበሩት መንግስታት ድርጅትን ጨምሮ ህወሓት የቀጠራቸው ሎቢስቶች በሙሉ ህወሓትን ለማዳን የሚችሉትን ሁሉ እያደረጉ ነው የሚገኙት። ነገር ግን እንደለመደው በዚህ አንደበቱም የትግራይን ህዝብና ዲያስፖራውን እያደነቆረው ልቡን እያደነደነው ይገኛል። አሁን እየመጣ ያለው እናንተ ይህን አድርጉ የሚል አይደለም፣ አብይ ቶሎ ጥሪውን ተቀበል የሚል ነው። ለኛ ይሄ ለራሱ አንድ ድል ነው ይላል። በመጨረሻም የትግራይ ህዝብ እንደ ከዚህ በፊቱ ለትግራይ ሰራዊት ድጋፍ ማድረግ አለበት ሲል ጥሪ አቅርበዋል። ህዝባችን ጫማ፣ ልብስ ለሰራዊታችን ማካፈል አለበት፣ ክንዳችን እንዳይዝልም አሁንም ወጣት መዝመት አለበት ሲል ቅስቀሳም አድርገዋል። ወደ ውጭ መረጃችን ስናልፍ አሜሪካ በሰብአዊ መብት ጥሰት ምክንያት ለግብጽ ልትሰጥ የነበረውን 300 ሚሊዮን ዶላር እርዳታ አገደች። የጆ ባይደን መንግስት ለግብጽ 300 ሚሊዮን ዶላር የሚያወጣ ወታደራዊ እርዳታ ለማድረግ ቃል ገብተው ነበር። ነገር ግን አሁን ግብጽ የሰብአዊ መብቶችን መስፈርት ባለማሟላቷ እርዳታው እንዲታገድ መደረጉን የጆ ባይደን አስተዳደር አስታውቋል። ነገር ግን ሁሉም እርዳታ አይታገድባትም። ምክንያቱ ደግሞ ግብጽ በፖለቲካ እስር ላይ ማሻሻያዎችን እያደረገች ስለሆነ የተወሰነ እርዳታ እንደሚለቀቅላት ባለስልጣናቱ መናገራቸውን ሮይተርስ ዘግቧል። የአሜሪካ የውጭ ጉዳይ ሚኒስቴር አንቶኒ ብሊንከን ግብጽ በመቶዎች የሚቆጠሩ የፖለቲካ እስረኞችን በመልቀቋ መሻሻሎችን አሳይታለች ብለዋል። ፕሬዚዳንት አልሲሲ ወደ ስልጣን ከመጡ በኋላ በርካታ የግብጽ ፖለቲከኞችንና መንግስታቸውን የሚቃወሙ በሺዎች የሚቆጠሩ ግለሰቦችን በእስር ቤት አጉረዋል። በዚህም ከፍተኛ ወቀሳ ይቀርብባቸው ነበር። በተለይም አልሲሲ ወደ ስልጣን ከመጡ ላለፉት 7 ዓመታት በርካታ ተቃዋሚዎች ዘብጥያ ወርደዋል። የመብት ተሟጋቾች ግን ለግብጽ ሊሰጥ የታሰበው 300 ሚሊዮን ዶላሩ እንዳይለቀቅላት ጫና በማድረግ ላይ መሆናቸውን ሮይተርስ ዘግቧል። ነገር ግን አስተዳደሩ ሙሉውን የ300 ሚሊዮን ዶላር እርዳታ እንዳያግድ የጠየቁት የመብት ተሟጋች ድርጅቶች ውሳኔው አሜሪካ የሰብአዊ መብትን ለማስከበር ለገባችው ቁርጠኝነት ክህደት ነው ሲሉ ቅር እንዳሰኛቸው ተናግሯል። ነገር ግን የጆ ባይደን አስተዳደር ይህንን ገንዘብ ሙሉ በሙሉ እንደማያግድ ቢናገርም ምን ያክል እንደሚታገድና ምን ያክል ገንዘብ ለግብጽ እንደሚሰጥ የተገለጸ ነገር የለም። ግብጽ በአሜሪካ ወታደራዊ ዘርፍ ውስጥ የምትፈለግ ሀገር በመሆኗ አሜሪካ ለግብጽ ከፍተኛ ወታደራዊ ድጋፎችን ታደርጋለች። የተወደዳችሁ ቤተሰቦቻችን፣ ለዛሬ ያልናቸው አጫጭር መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለሆናችሁና ስለተከታተላችሁን ምስጋናችን ከልብ ነው። ሁሌም ይህ ቤተሰብነታችሁ እንዳይለየን እየጠየቅናችሁ ቀሪ ጊዜያችሁ ይባረክ። ቻው።